ሰላም እንዴት ናችሁ? ሰላም እንዴት ናችሁ? ውድ የቻናል ተከታታዮች፣ እኔ በጣም ደህና ነኝ። ዛሬ ስድስተኛው የእርግዝና ሳምንት ምን ይመስላል የሚለውን አብረን እንመለከታለን። በ6 ሳምንታት ውስጥ ህፃኑ ምን ያህል ትልቅ ነው የሚለውን፣ በ6 ሳምንታት እርጉዝ ላይ ህፃኑ የጣፋጭ አተር መጠን የሚያክል ነው። ወይም የአተርን መጠን የምታውቁ ካላችሁ ያቺ የአተር መጠን የምታክል ነች። በዚህ በስድስተኛው የእርግዝና ሳምንት ውስጥ የልጁ መጠን በሳምንት 6 አማካኝ የሽሉ መጠን ወደ 25 ኢንች ያህል ነው እና በሚቀጥለው ሳምንት እንደገና በእጥፍ ይጨምራል። ደስ ይላል። አሁን ከነበረው 25 ኢንች ላይ በእጥፍ ሲያድግ ወደ 50 ኢንች ላይ ሰባተኛው የእርግዝና ሳምንት ላይ ወደዛ ይሄዳል ማለት ነው። ልጄ ምን ይመስላል የሚለውን ስንመለከት የህፃኑ ልብ በ24 ቀናት ውስጥ መምታት ይጀምራል። በዚህ የመጀመሪያ ደረጃ ላይ የልብ ምት የአልትራሳውንድ ምርመራ ላይ ሊገኝ ይችላል። አንጎልና ጭንቅላት የሚያድጉበት እብጠትም በዚህ እብጠት ላይ ጥቃቅን ነገሮች ወዲያው ወደ ጆሮ ይቀየራሉ እና አይኖቹ የሚፈጠሩበት ወፍራም አካባቢ ማየት ይችላሉ። ልጁ በጣም በቀላል ሽፋን ባለው ሽፋን ውስጥ ተሸፍኗል። ማለት ውስጥ ሆድ ውስጥ ባለው የተለያዩ ሽፋኖች አሉ። በዛ ሽፋን ውስጥ የተሸፈነ ነው። በዚህ በስድስተኛው ሳምንት አልትራሳውንድ ብትነሺ ልጅሽ ምን አይነት ነው፣ ምን አይነት ሁኔታ ውስጥ ነው ያለው የሚለውን ነገር ለማየት እንሞክራለን። ለ6 ሳምንታት ነፍሰ ጡር መሆንሽ ለሐኪምሽ ማሳወቅ ከጀመርሽ ወዲያውኑ ለመጀመሪያው የወሊድ ቀጠሮ ልትዘጋጅ ትችያለሽ። ግን ምናልባት ለጥቂት ሳምንታት እንድትቆይ ነግረውሽ ይሆናል። በእርግጥ የመጀመሪያው ቅድመ ወሊድ ፍተሻ አብዛኛውን ጊዜ ከ8 ወይም ከ9 ሳምንት አካባቢ ነው። ስለዚህ የአንቺ ከፍተኛ አደጋ ያለው እርግዝና ካልሆነ በስተቀር የ6 ሳምንት አልትራሳውንድ ላይኖርሽ ይችላል። የ6 ሳምንት የአልትራሳውንድ ቀጠሮ ካለብሽ ሐኪሙ የጽንስ ምሰሶ ወይም የጽንስ እምብርት ማየት ይችል ይሆናል። ግልጽ ምልክት እዚያ ውስጥ የሚያድግ ጽንስ አለሽ። ሆኖም ዶክተሩ የጽንስ ምሰሶ ወይም የልብ ምት ካልታየ አትደንግጪ። አንቺ እንዳሰብሽው ያህል ላይሆን ይችላል። ሐኪሙ ምናልባት በጥቂት ቀናት ውስጥ ወይም በሳምንት ውስጥ ሌላ የአልትራሳውንድ ቀጠሮ ሰጥቶሽ ልትመለሺ ወይም እንድትመጪ ሊቀጥርሽ ይችላል። So በድጋሚ መታየት አስፈላጊ ነው ማለት ነው። ሌላኛው ላይ በስድስተኛው የእርግዝና ሳምንት ላይ የሚታዩ የህመም ምልክቶች አሉ። እነዛ የህመም ምልክቶች ምንድን ናቸው የሚለውን እንመለከታለን። ምንም ምልክቶች ላይኖሩ ይችላሉ። በዚህ በስድስተኛው የእርግዝና ሳምንት ግን ምንም ምልክት አልታየም ብለሽ አትጨነቂ። ብዙ ሴቶች እስካሁን ምንም ነገር አይሰማቸውም። ግን ለአንዳንድ ሴቶች አንዳንድ የእርግዝና ምልክቶች በዚህ ሳምንት የመጀመሪያ አዝማሚያ አላቸው። ለምሳሌ በመጀመሪያው 3 ወራት ውስጥ፣ ማለት አሁን ይህንን ስድስተኛዋን ሳምንት ብቻ ሳይሆን the whole ሳምንቱን በምንወስድበት ጊዜ 3 ወሩን በመጀመሪያው 3 ወራት ውስጥ ለመቋቋም ከባዱ ነገሮች፣ ለሚከብዱ ከባዱ ነገሮች አንዱ የጠዋት ህመም ነው። ጠዋት ላይ የማቅለሽለሽ እንዲሁም ቀኑ ሙሉ በማንኛውም ጊዜ ሊያምሽ ይችላል። አንዳንድ ሴቶች የጠዋት ህመም ያጋጥማቸዋል። አንዳንዶቹ ደግሞ የጠዋት ህመም አያጋጥማቸውም። የተወሰኑት እናቶች ወይም ሴቶች በመጀመሪያ እርግዝና ጊዜያቸው እንዲህ አይነት ህመም ያጋጥማቸዋል። ሌሎቹ እናቶች ደግሞ በቀጣዩ እርግዝና ጊዜያቸው እንዲህ አይነት ህመም ያጋጥማቸዋል፣ ወይም በተቃራኒው እንዲህ አይነት ህመም ላያጋጥማቸው ይችላል። የዚህ ዘርፍ ተመራማሪዎች የችግሩን መንስኤ ምን እንደሆነ ለማወቅ ብዙ ምርምር እንዳደረጉ ብዙ ጥናቶች አሉ። ቢሆንም እስካሁን ድረስ ማወቅ አልተቻለም። ማለት ለይቶ ጠዋት ላይ ስትነሺ ለምን እንደሚያቅለሸልሽሽ፣ ለምን ወደ ላይ ሊልሽ እንደሚችል፣ ለምን እንደሚያመሽ በዚህ ዘርፍ ያሉ ተመራማሪዎች አሉ። እነሱ ተመራማሪዎች እስካሁን ይሄ ነው የሚል ሳይንሳዊ ትርጉም አላገኙለትም፣ አልሰጡትም። የማስታውሰው የኔ ባለቤት እስከ ዘጠነኛው የእርግዝና ሳምንትና ከዛ በላይ ድረስ አታውቀውም ነበረ እንዳረገዘች ሁሉ ማለት ነው። በኋላ ላይ ግን እነዚህ ምልክቶች በተለምዶ በሚታዩበት ጊዜ ማቅለሽለሽ፣ ወደ ላይ ማለት እንደዚህ አይነት ነገር በሚታዩበት ጊዜ በተፈጥሮ የሰማነው ከልጅነታችን ጀምሮ የእርግዝና ምልክት ሊሆን ይችላል በሚለው ወደ ሐኪም ቤት ሄድን ማለት ነው። ስለዚህ በዚህ ጊዜ ላይ እንዲህ አይነት ምልክት ቢታዩ ክትትል ለመጀመር ራስን ማዘጋጀት ነው። ምንም እንኳን የሚያስጠላ ስሜት ቢሰማሽ ስለ ሕፃኑ መጨነቅ አያስፈልግሽም። ልጅሽ የሚፈልገውን ሁሉ ከአንቺ ያገኛል። በልጅሽ ላይ የሚያመጣው ችግር የለም። ማቅለሽለሽ ወይም ማስታወክ የጠዋት ህመም በማንኛውም ቀን ላይ ሊያጋጥምሽ የሚችል ማቅለሽለሽ ነው። ብዙውን ጊዜ ከ6 ሳምንታት እርግዝና ጀምሮ የሚጀምር ሲሆን በመጀመሪያዎቹ 3 ወራት ማብቂያ ላይ የመቀነስ እድሉ ሰፊ ነው። 3 ወር ሙሉ እንደዚህ አይነት አስቸጋሪ ሁኔታ ውስጥ ከነበርሽ ከዛ በኋላ ላይ የመቀነስ ወይም እንዲህ አይነት ህመም የማምጣት እድሉ በጣም የመቀነስ አለው። ያ ማለት ሁሉም ሴቶች ላይ አንድ አይነት ሊሆን ይችላል ማለት አይደለም። እንደየሴቶቹ ይለያያል ማለት ነው። ሌላኛው ደግሞ ማቅለሽለሽ ወይም ማስታወክ፣ ራስ ምታት የሚለውን ጠቅለል አድርገን ለማየት ሞክረናል። ሌላኛው ደግሞ የስሜት መለወጥ፣ ብዙ እርጉዝ ሴቶች የስሜት መቃወስ ከ6 እስከ 10 ሳምንታት አካባቢ ይነሳል። የድካም ስሜትና ውጥረት በሆርሞን ለውጦች ምክንያት የሚከሰቱ ሊሆኑ ይችላሉ። ከእርግዝና ሆርሞን ጋር ተያይዞ እንደዚህ አይነት ህመሞች ሊያጋጥሙ ይችላሉ። ሌላኛው ደግሞ አንዳንድ አካላችን ላይ እብጠቶች ይኖራሉ። ጡት ማጥባት ከእርግዝና የመጀመሪያዎቹ ምልክቶች አንዱ ሊሆኑ ይችላል። እየጨመረ የሚሄድ የሆርሞን መጠን የደም ፍሰትን ያሻሽላል። ይህም የጡትሽን እብጠት ያካትታል። በዚህ ሳምንት እንደዚህ አይነት ምልክቶች ሊኖሩ ይችላሉ። ጡትሽ ህፃኑን ለማጥባት ዝግጅት የሚጀምረው እንግዲህ አስቢው ከስድስተኛው ሳምንት ጀምሮ ሊሆን ይችላል። ስለዚህ እነዚህ ህመሞች በሚታዩብሽ ጊዜ ሌላ የተለየ ነገር የለውም። በቃ ራስን ready አድርጎ መጠበቅ ነው። በተቻለ መጠን ለእርግዝናው ዝግጁ የምትሆኝበት እናት ልትሆኝ ነው እና ለእናትነት ዝግጁ የምታደርጊበት ነው። እንግዲህ በስድስተኛው የእርግዝና ሳምንት ላይ እንደዚህ አይነት ምልክቶች ይኖራሉ። እርግዝናን በየሳምንቱ ይቀጥላል። እስከ 40ኛው ሳምንት ድረስ አብራችሁ እንድትቆዩ እንድትከታተሉን በአክብሮት እንጠይቃለን። እስካሁን ድረስ አብራችሁ ለነበራችሁ ለተከታተላችሁን በሙሉ ምስጋናችን ላቅ ያለ ነው። መልእክቱ አሪፍ ነው ብላችሁ የምታስቡ ከሆነ፣ እንደዚህ አይነት ጤና ነክ ቪዲዮ እንዲሰራ የምትፈልጉ ከሆነ subscribe በማድረግ፣ like በማድረግ፣ comment በመስጠት ፍላጎታችሁ እንድታሳዩን እንጠይቃለሁኝ። በሰባተኛው የእርግዝና ሳምንት እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እናመሰግናለን።